ሲኦልም ገነትም የሚገኙት በመልአኩ 15 ክንድ ከምድር ከፍ ብለው ኢትዮጵያ ውስጥ አፋር ኤርታሌና ጎጃም ጣና አካባቢ ነው። አፋር ውስጥ የሚገኘው ኤርታሌ የሚባለው ቦታ የራሱ ሚስጥር አለው። እዚህ ቦታ ላይ የሚገኘው እሳተ ገሞራ ወይም የእሳት ባህር ሳጥናኤል የታሰረበት ነው ይባላል። እውነት ግን ሲኦል ኢትዮጵያ ውስጥ ነው የምትገኘው? ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? በዛሬው መርሃ ግብራችን ሲኦል ኢትዮጵያ ውስጥ ይገኛል ወይ ብለን እንጠይቃለን። ጠይቀንም አንቀርም። በዚህ ጉዳይ ዙሪያ የሚሰነዘሩ ሀሳቦችን፣ መረጃዎችን አብረን እንቃኛለን። ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። አስቀድመን ስለ ሲኦል መጽሐፍ ቅዱስ ምን ብሏል የሚለውን እንመልከት። ሲኦል ወይም በእንግሊዝኛው hell በመጽሐፍ ቅዱስ በዕብራይስጥም በግሪክም ሲኦልን የሙታን ዓለም፣ መቃብር የሚል አይነት ትርጉም ይሰጠዋል። ለመሆኑ ሲኦል ምንድን ነው? ሲኦል ቅዱሳት መጽሐፍት እንደሚያስረዱን ሰዎች ከሞቱ በኋላ በምድር ቆይታቸው ከእግዚአብሔር ሕግ የወጡ ከሆነ ወይም ለሰሩት ኃጢአት ንስሐ ያልገቡ ሰዎች ነፍሳቸው የምትገባበት ቦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ እስከሚመጣበት ጊዜ ድረስ የኃጢአተኛ ሰው ነፍስ በሲኦል ትቆያለች። ብዙ ሰዎች ሲኦልን ከገሃነመ እሳት ጋር እያመሳሰሉ ይናገራሉ። ነገር ግን ሲኦልና ገሃነመ እሳት ፍጹም የተለያዩ ስፍራዎች ናቸው። ገሃነመ እሳት ሁለንተናው ከሲኦል እጅግ የገዘፈና ጌታችን ለምጽአት መጥቶ ፍርድ እስኪሰጥ ድረስ ተዘግቶ የሚቆይ ስፍራ ነው። ይህ ማለት እስካሁን ድረስ ማንም ሰው ወደ ገሃነመ እሳት አልገባም። የአንድ ኃጢአተኛ ሰው ነፍስ እስከ ዳግም ምጽአት ድረስ በሲኦል ትቆይና ከፍርድ በኋላ ወይም ከዳግም ምጽአት በኋላ ወደ ዘላለማዊው የፍርድ ቦታ ወደ ገሃነመ እሳት ትገባለች። በመሆኑም ሲኦልና ገሃነመ እሳት የተለያዩ ናቸው። በተቃራኒው ዓለም በገነትና በመንግስተ ሰማያት መካከል እንዳለው አይነት ልዩነት ማለት ነው። ገነት የጻድቅ ሰው ነፍስ እስከ ጌታችን መምጫ ድረስ የሚቆይበት ስፍራ ሲሆን፣ መንግስተ ሰማይ ደግሞ ከፍርድ ቀን በኋላ የጻድቅ ሰው ነፍስ የሚገባበት ሰማያዊ ዓለም ነው። የኃጢአተኛ ሰው ነፍስ ወደ ሲኦል እንደምትገባ በመጽሐፍ ቅዱስ በተደጋጋሚ ተገልጧል። ለምሳሌ በመዝሙር ምዕራፍ 9 ቁጥር 17 ላይ ኃጢአተኛው በእጆቹ ስራ ተጠመደ፣ ኃጢአተኞች ወደ ሲኦል ይመለሱ ይላል። በማቴዎስ ምዕራፍ 3 ቁጥር 12 ላይ አውድማውን የሚያጠራበት መንሻ በእጁ ነው፣ ስንዴውንም በጎተራ ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ማቴዎስ ወንጌል ምዕራፍ 13 ከቁጥር 41 እስከ 42 ላይም የሰው ልጅም መላእክቱን ይልካል፣ ከመንግስቱም አላውያንንና በደልን የሚያደርጉትን ሁሉ ይሰበስባሉ፣ ወደ እሳት ጉድጓድም ይጥሏቸዋል፣ በዚያም ልቅሶና ጥርስ ማፋጨት ይሆናል እያለ መጽሐፍ ቅዱስ በተደጋጋሚ የጻድቅ ሰው ነፍስ ወደ ገነት እንደምትገባና የኃጢአተኛ ሰው ነፍስ ደግሞ ወደ ሲኦል እንደምትገባ ይነግረናል። ስለ ሲኦል ምን እንደምትመስል ለመመልከት ከሚረዱን መጽሐፍቶች መካከል ዋናው ራእየ ማርያም የተሰኘው መጽሐፍ ነው። ራእየ ማርያም ያነበባችሁ እንደምታስተውሉት ወይም እንደምታስታውሱት እናታችን እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ኢየሱስ ክርስቶስ መላውን ዓለም ያስጎበኛትና የጎበኘችውን በሙሉ ለዮሐንስ ወንጌላዊ እየነገረችው ዮሐንስ ወንጌላዊ የጻፈው መጽሐፍ ነው። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ አርብ ራሱን በመስቀል ላይ አሳልፎ ከመስጠቱ በፊት እናቱ እመቤቴ ቅድስት ድንግል ማርያምን ለዮሐንስ እንኋት እናትህ ብሎ አደራ ሰጥቶት ነበርና ከጌታችን መሞት መነሳትና ማረግ በኋላ እመቤታችን ቅድስት ድንግል ማርያም ያሳለፈችው ወይም የኖረችው በዮሐንስ ቤት ነው። ዮሐንስ ደግሞ እንደሚታወቀው ጸሐፊ ነው። የዮሐንስ ወንጌልን፣ ራእየ ዮሐንስን፣ የዮሐንስን መልእክት የጻፈልን ታላቅ ጸሐፊ ነውና ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን ወስዶ በያሳያትን በሙሉ እየነገረችው የጻፈው መጽሐፍ ራእየ ማርያም ይባላል። በዛ ራእየ ማርያም ላይ እመቤታችን ገነት ስትሄድ ምን እንደገጠማት፣ ሲኦል ስትሄድም ምን እንደገጠማት በሰፊው ተብራርቷል። ሲኦል ውስጥ የተለያዩ ሰዎች በየኃጢአት ደረጃቸው የተለያየ ቅጣትን ሲቀበሉ እንዳየች፣ እነዚህ ምን ያደረጉ ናቸው ብላ በምትጠይቀውም ጊዜ ልጇ ኢየሱስ ክርስቶስ ይሄ እንዲያደረገ ነው፣ ለዚህ ነው እንደዚህ አይነት ቅጣት፣ ይሄ እንዲያደረገ ነው ብለው እንደ ኃጢአት መጠናቸው ቅጣቱ እየተሰጣቸው እመቤታችን ተመልክታለች። ለምሳሌ ያህል የእሳት ባህር ካለ የእሳት ባህሩ እስከ ቁርጭምጭሚታቸው ብቻ ያጠለቃቸው ወይም እስከ ቁርጭምጭሚታቸው ብቻ የሰመጡ ሰዎች አሉ። እስከ ጉልበታቸው ድረስ የሰመጡ ሰዎች አሉ። እስከ ወገባቸው ድረስ የሰመጡ ሰዎች አሉ። እስከ አንገታቸው ድረስ የሰመጡ ሰዎች አሉ። እንደገና ደግሞ ሙሉ በሙሉ እስከ ጭንቅላታቸው የሰመጡ ሰዎች አሉ። በዚህ መልክ ሰዎች እንደየኃጢአታቸው ግዝፈት ቅጣታቸውም የተለያየ እንደሆነ፣ ሲኦል እጅግ አስፈሪ እንደሆነ፣ በቃላት ሊገለጽ የማይችል ጨለማ እንዳለበት፣ የተለያየ አይነት ነገር እሳት ብቻ ሳይሆን ሲኦል ትሉ የማያንቀላፋበትም ተብሎ ይታወቃል ብዙ ጊዜና በብዙ ጊዜ ሲኦል ሲባል እሳት ብቻ ስለሚታየን ነው። ነገር ግን በራእየ ማርያም ላይ ከእሳትም ውጪ እጅግ አስፈሪ የሆነ ብዙ አይነት የቅጣት ቦታ የሚስተናገድበት ስፍራ እንደሆነ ራእየ ማርያም ላይ ተገልጿልና ሲኦል ምን ይመስላል፣ እንደዚሁም ሌሎቹም ምን ይመስላሉ የሚለውን ለመረዳት ራእየ ማርያምን ማንበብ ያስፈልጋል። ስለ ሲኦል ይህን ያህል ካልን በትንሹ ከተመለከትን ቀጣዩ ጥያቄ የሲኦል መገኛ ወዴት ነው ወደሚለው እንሸጋገራለን። እግዚአብሔር አምላክ እኛ ከምንኖርባት ዓለም ውጭ የሚገኙ በርካታ ዓለማትን እንደፈጠረ ስለ ስነ ፍጥረት በሚናገሩ ቅዱሳት መጻሕፍት ውስጥ ተጽፏል። እነዚሁም 20ው ዓለማት ናቸው። ከ20ው ዓለማት ውስጥ አንዱ አምስቱ ዓለማተ መሬቶች የሚገኙበት ዓለም ነው። አምስቱ ዓለማተ መሬት የምንላቸው ብሔረ ሕያዋን፣ ብሔረ ብፁዓን፣ ገነት፣ ሲኦልና አሁን እኛ የምንኖርባት መሬት ናት። በመሆኑም ሲኦል ከመሬት ዓለማት መካከል አንዱ ነው። ዓለማተ መሬቶች የመሬት አካል ሲሆኑ የተፈጠሩትም ከመሬት ወይም ከአፈር ነው። እነርሱም ይህች ዓለም እስክታልፍ ድረስ ለሰው ልጆች የተለያዩ አገልግሎቶችን የሚሰጡ ናቸው። ይህ ሀሳብ ሲኦል ለመሬት እጅግ የቀረበች ቦታ ስለመሆኗ ይጠቁመናል። ለመሬት ቀርባስ በየትኛው አቅጣጫ በኩል ትገኝ ይሆን? አንዳንዶች ሲኦል ፀሐይ በምትገባበት በስተ ምዕራብ በኩል ከምድር ዝቅ ብላ ትኖራለች ይላሉ። ወደ ሲኦል የሚያስገባ በር በዓለማችን ላይ በተለያየ ጊዜ በዚህ ቦታ ነው ሲባል ተሰምቷል። አንዳንዶች በቱርክ ተገኝተዋል ሲሉ፣ ሌሎች ደግሞ በኢየሩሳሌም የሲኦል መግቢያ በር እንዳለ ከዛሬ 3200 ዓመት በፊት ከተፈጸመ ታሪክ ጋር በማያያዝ ይናገራሉ። ታዲያ የሲኦል በር ነው ተብሎ ከሚነገርላቸው ቦታዎች መካከል አንዱ ኢትዮጵያ ነው። ኢትዮጵያ አፋር ኤርታሌ የሲኦል መግቢያ ነው ይባላል። ከዚህም ተነስተው ብዙዎች በኢትዮጵያ ገነት ብቻ አይደለችም፣ ሲኦልም ኢትዮጵያ ውስጥ ነው የምትገኘው ይላሉ። በእርግጥ የኤርታሌ እሳተ ገሞራ ከዓለም የተለየ እንደሆነ ይነገርለታል። ምክንያቱም በሌላው የዓለም ክፍል የሚፈጠር እሳተ ገሞራ ከፈነዳ በኋላ ጥቂት ጊዜ ቆይቶ የሚከስም ሲሆን የኤርታሌው ግን እጅግ ረዥም ጊዜ ከመቆየቱም በላይ በየጊዜው በዚያው አካባቢ ላይ አዳዲስ እሳተ ገሞራ በየጊዜው ይገኛል። ይህ በእርግጥ ብዙ ጥናት የሚያስፈልገው ጉዳይ ነው። በሳጥናኤል ጎል ኢትዮጵያ መጽሐፍ ላይ እንግዲህ ስለ ኢትዮጵያ በሚያወሩበት ጊዜ ስለ ኢትዮጵያ መልካሙንም ክፉንም ነው ያወሩት። በመጽሐፉ ላይ ስለ ኢትዮጵያ መልካም ያወሩት ኢትዮጵያን ወደዋት ሳይሆን ኢትዮጵያን እንረዳት፣ ኢትዮጵያን ስንረዳት ነው ተዋግተን ልናሸንፋት የምንችለው በሚለው አይነት አስተሳሰብ ስለ ኢትዮጵያ በሰፊው ተዘርዝሯል የሳጥናኤል ጎል ኢትዮጵያ መጽሐፍ ላይ። እሱንም እውነት መሆኑን ከተለያዩ የታሪክ መጽሐፍቶች ጋር እያነጻጸራችሁ መጽሐፉ ላይ የተቀመጠው ታሪክ እውነት ስለመሆኑ መረዳት ይቻላል። ለምሳሌ በሳጥናኤል ጎል ላይ ከቀረቡ ኢትዮጵያን በሚመለከቱ ከቀረቡ ሀሳቦች መካከል አንዱ ስለ ሄኖክ ነው። ስለ ሄኖክ መጽሐፍ ኢትዮጵያ ውስጥ ስለመገኘቱና ራሱ ሄኖክ ራሱ ቅዱስ ሄኖክም ኢትዮጵያዊ ስለመሆኑ፣ ገነት በኢትዮጵያ ውስጥ እንደምትገኝ በመጽሐፉ ላይ ተገልጿል። እንደዚሁም በተለያዩ መጽሐፍቶች ላይ እንደሚታወቀው ገነት ኢትዮጵያ ውስጥ ናት ይባላል እና ስለ ኢትዮጵያ እውነትም ብዙ ታሪኳን በተመለከተ ማንነቷንም በተመለከተ በዝርዝር የቀረበበት መጽሐፍ ነው። ብዙ ሰዎች የሳጥናኤል ጎል ኢትዮጵያ መጽሐፍን ማንበብ ይፈራሉ፣ በእነሱ ጎን ብቻ ስለሚያዩት። ግን ይህ መጽሐፍ ሀገራችን ኢትዮጵያንም እንድናውቃት የበለጠ እንድናውቃት የሚያደርገን መጽሐፍ ነው እና በዚያ መጽሐፍ ላይ ሳጥናኤል ኢትዮጵያን ለቆ እንዳልወጣና በተባረረ ጊዜ ከዚች ምድር እንዲወጣ ተደርጎ ነበር። ነገር ግን ለቆ እንዳልወጣና በአፋር ኤርታሌ ውስጥ ወይም እሳተ ገሞራ ውስጥ ተቀብሮ እዛ ውስጥ ታስሮ እንደሚገኝና ያው እግዚአብሔር በፈቀደው ጊዜ ዘመኑ ሲደርስ እስኪፈታ ድረስ በዚያው እሳት ውስጥ ታስሮ እንደሚኖር፣ በዛ እሳት ውስጥ ራሱን እያደራጀ እንደሚገኝ የሳጥናኤል ጎል ኢትዮጵያ መጽሐፍ ላይ ተገልጿል እና ሲኦልም የምትገኘው በኢትዮጵያ ውስጥ ነው ይላል እዚያው መጽሐፍ ላይ። በሳጥናኤል ጎል ኢትዮጵያ መጽሐፍ ላይ ብቻም አይደለም፣ እጅግ በርካታ ቦታዎች ላይ ሲኦል የሚገኘው አፋር ውስጥ ነው ይባላል እና ይህን የሚሉት አፋር በርካታ እሳተ ገሞራ ያለበት ቦታ በመሆኑ ብቻ አይደለም። እንግዲህ እንደሚታወቀው በዓለም ላይ የተለያዩ ስፍራዎች ላይ እሳተ ገሞራዎች አሉ። ግን ሌሎች የውጭ ተመራማሪዎች ሳይቀሩ ናቸው ኤርታሌ አፋር ውስጥ የሲኦል መግቢያ በር አለ ብለው የሚናገሩት ማለት ነው። እና ይሄ ጉዳይ እጅግ በጣም ሰፊ ጥናት የሚፈልግ ጉዳይ ነው። እንዲህ ዛሬ ተነስተን አፋር ነው የሲኦል መግቢያ ብለን ተናግረን የምንደመድመው ጉዳይ አይደለም። ነገር ግን በኢትዮጵያ ውስጥ ገነት እንደምትገኝ የብዙዎች እምነትና ሀሳብ እንደሆነ ሁሉ በዚችው ሀገራችን ነው ሲኦልም የሚገኘው እያሉ ብዙ መጽሐፍት ተጽፈዋል። ብዙ አባቶችም ይናገራሉ። የውጭ ሰዎችም ኤርታሌን እንደ ሲኦል መግቢያ በር አድርገው ሲናገሩ ይደመጣሉ ማለት ነው። አበቃ ነው።